እንደው አደብ አድርጉ። መንግስት ደግሞ በዚህ አጋጣሚ የማታ ፕሮግራም ብትጀምሩ፣ የክረምት ፕሮግራም extension ብትጀምሩ፣ እነዚህ ከስድስተኛ ክፍል አቋርጠው ዲግሪ ይዘው የገቡትን እየቀየራችሁ ሰዎች እየመጡ እንትን እንዲሉ ቀጣይ ምስላችን እናያለን ማለት ነው። ይሄ የምትመለከቱት ምስላችን እኛ ሀገር ውስጥ ያለውን የእልህ መጋባት ችግር የሚያሳይ ነው። ይሄ ጽሁፍ ተጽፏል። ሞተር ሳይክል ማቆም ክልክል ነው ይላል ጽሁፉ። ምስሉ እንደምታዩት ነው። እኔ ምን ብዬ ልንገራችሁ? እሺ፣ መሽናት ክልክል ነው ላይ ያንፈሸፍሻል መጥቶ መርጦ መሽናት ክልክል ነው ስል መሽናት ክልክል ነው ጨርሷል እኮ። እንደው ቢቀርስ ሌላ ፈንጠርስ ብትል ፈንጠር እንደው እልህ እኮ ነው ይመስላል። አሁን ይሄም ሞተር ማቆም ክልክል ነው አፍንጫው ስር ጽሁፉ ስር ልጥፍ። ለምን ማንሰማው ግን? ለምን እልህ ምን እያዘው ግን? እኔ አሁን በመሽናት ተስፋ ቆረጥኩ። በቃ ያው የሸና 5 ብር ይቀጣል፣ ሸንቼ እከፍላለሁ። ዋ ትሸናና ምን ታመጣለህ? የሸና ይመታል። በሰፈሬ ወንድ የሆነ ሰው ይመታኛል። መሽናት ክልክል አይ ልማዳቸው ወግ እኮ ነው። ግዴታ ለራሴ excuse እየሰጠ ማንፈሽፈሽ አስፋልት ላይ። አሁን ደግሞ ልክ እንደዚህ ይሄም እንደዚህ ነው። በቃ አሁን ያለው ነገር በየቦታው የምታየው ነገር እንደዚህ ነው። በተለይ አንዳንድ ትልቅ መስሪያ ቤቶች ውስጥ ያስቀኛል። መንግስት መስሪያ ቤት ውስጥ እዚህ ቦታ መኪና ማቆም ክልክል ነው ጥቅጥቅ ብሏል። የተፈቀደለት ባለስልጣን ብቻ ይላል። አንድ ቁጥር ላዳ ቆሟል። ላዳ ሹፌር ነው ላትለኝ ባለስልጣን ነው። እንዳንጣላ እግዚአብሔር እንዴ ላዳ በትርፍ ጊዜ የሚነዳው አይ ወረቀቱ አይሰራም እንጂ የተለጠፈው ላዳ የሆነ ሰው ኮንትራት ይዞ መጥቶ አቁሞት ነው። እንዲህ እንዲህ አይነት ችግሮች በየቦታው አሉና ወይ ጽሁፉ የምር ይሁን ወይ ይነሳ። እንደዚህ 22 እንዳለው እኮ ነው። በለጠች ወልደ ስላሴ ምግብ ቤት የሚላለ ምርጥ የሴቶች ጥፍር ቀለም መሸጫ ነው። ከታች ከላይ እኮ በለጠች ወልደ ስላሴ ምግብ ቤትን ረስታው እኮ ነው ስትከራይ። ያን የሚያክል ፖስተር ደግሞ የሚበራ ነው፣ ትልቅ ቆርቆሮ ነው። እናወርድልሽ 500 ብር ክፈይ ብላት፣ ኧረ በስመ አብ እዛው ይቀመጣል። በለጠች ወልደ ስላሴ ቀይ ወጥ ብለህ ዝቅ ስትል የሴቶች ውስጥ ሱሪ ምናምን ጥፍር ቀለም አንቺ ቀይ ወጡስ ይሄ ሁሉ ችግር አለና እንደው እየታሰበበት ጽሁፋችንን እየሆንን ይኸው ይህን ጋብዣችኋለሁ። እንግዲህ ሞተር ማቆም ክልክል ነው። አንድ ሞተር የለም፣ ጽድት ያለ ቦታ ህግ አክባሪ ድቅድቅ አድርጎ አቁሙ። እስቲ ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ የምትልኳቸው ናቸው። የሳምንት ጨዋታ ከሰመረ ባሪያው ጋር የሚለውንም ልኩልኝ ትችላላችሁ። ይሄ በአዲስ አበባ ከተማ ውስጥ የሚገኝ አንድ ክፍለ ከተማ መዝገብ ቤት ነው። እዚህ መዝገብ ቤቱ ስምህ ከሚኖር መቃብር ውስጥ ብገባ ይሻላል። ተቆፍሮ አይወጣም አይወጣም። በቃ ይሄ ሁሉ ሰው ፋይል ጠፍቶበት ነው አሉ። እኔ ቢገኝ ነው የሚገርመኝ እኮ እንደዚህ አይነት የፋይል አያያዝ እኔ አይቻል አቅም። በቃ ካቢኔት አለ ተዘርቷል እኮ ተበትኗል እኮ እንደዚህ ዘር እኮ ነው ዘር እንደዚህ ዘርተው ከዛ በኋላ ነው እንትና አበጀ ተሰማ የቤት ፋይል አበጀ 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 እየተባለ ከዛ አይገኝም መቼም አይገኝም። እና ይሄ ዲጂታል አድርገነዋል ምናምን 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 የምትሉት ነገር ከምን ደረሰ? በዚህ አጋጣሚ ዲጂታሉ ይሄ ዲጂታል እንትን እኮ ነው ቀርቷል አሉ። እኛ ሀገር ብዙ ነገራችን ከድሮ ነገር ጋር ያነጻጽሩታል። ቢቢሲዎች ይመጣሉ፣ ወፍጮ ያሉ በሮማውያን ዘመን የቀረ አፈጫጭ በኢትዮጵያ ውስጥ ላይ ብቻ ብሎ ዩቲዩብ ላይ ይጭናል። በዚህ በኩል ሮማውያን ሲሉን መንገዳችንን ያሉ እኛ በመከራ አድርገን ስንት አይነት ምሁር ኢንጂነር ጠበብት አድርገን አስወቅረን የዘረጋነውን መንገድ በጥንታዊቷ ፋርስ እና በፐርሺያ ከክርስቶስ ልደት በፊት በ15ኛ ክፍለ ዘመን የነበረ የጥርብ ድንጋይ ይላል። ኮብልስቶን ንቀውት እኮ ነው ስንት ኢንጂነር ስራ አጥቶ የሚቀመጥበት ንብረት። አሁን ደግሞ automation የሚባለው ነገር ምን ደረሰ? አሁንም በዚህ ደግሞ መጣ መጫወቻ ለምንሆነው እኮ መስተካከል አለበት። ሰው ማጉላላት quality አይደለም። በነገራችን ላይ ተፈላጊነትህን አያሳይም። አንዳንድ ደካማ ሀብታሞችና ባለስልጣናት እንደሚያደርጉት ማለት ነው። ቢሮ ሄደህ ከአንድ አንድ መገኘት ነው ጀግና የሚያስብልህ። ኳኳ ጥልቅ ጉዳይ ምንድነው? እንደዚህ ነው። ንግር ይሆናል፣ አይሆንም፣ አይሆንም፣ ይሆናል። እንደውልላለን። ቶ ወደዛ መጀመሪያ እንደመጣ እያወቅህ ለምን ትደውልልኛለህ? ተዘጋጅተህ አትጠብቀኝም እንዴ? እንደውላለን እኮ በድንገት ክፍት አድርጌ ቢሮ ገብቼ ደህና ዋልክ፣ ደህና መቶ ምናምን ሺህ ብር እንደዚህ እርዳታ ፈልገን እንደገና ደግሞ ምናምን ሚሊዮን ብር ብልህ አሁን የሚወሰናልም እንደውላለን ትላለህ። እመጣለሁ ብዬ ቀጠሮ ይዘን ጉዳዩን ተወያይተን ጨርሰን ለምን የምትደውልልኝ? እንደውላለን። ሌላ ጉዳይ ካለ ንገረኝ የምትደውልልኝ እንጂ ይሄ በቃ መቋረጥ አለበት። ቶሎ ጉዳያችንን ጭርስ የምናደርግበት እንደዚህ መጉላላት በዛ። ይሄንንም ሰብሰብ አድርጉት። የሰው ልጅ ሚስጥር ነው ይሄ ሁሉ ነገር፣ የቤተሰብ አባላት ዝርዝር ታሪከኛ እኮ እንደዚህ ያያችሁትን ፎቶ። ቀጣዩ ምስላችን ይሄን ይመስላል። ቅድም ያልኳችሁ ነው።
ይሄ ትክክለኛ ምስል ነው። በነገራችን ላይ ኢትዮጵያ ውስጥ እየተካሄደ ያለው ነገር ያሳስበኛል። እኔ ይሄ መሬት የማንም ሆነ የማንም አያገባኝም። እኔ ንብረትነቱ አይደለም የሚመለከተኝ፣ side ይዤም አይደለም። እከሌ ለምን አልተሰጠህም፣ እከሌ ለምን አልተሰጠሽም፣ እዚህ ውስጥ የትኛውም እንትን የምንልለት ነገር የለውም። ግን እየተካሄደ ያለውን የህገ ወጥነት መንገድ ያሳየኛል። ወይ ህንፃው ህገ ወጥ ነው፣ ወይ ከታች ያለው መሬት ህገ ወጥ ነው። ግልጽ ጉዳይ እኮ ነው። ምክንያቱም እንደዚህ አይነት አሰራር የካርታ አሰራር የለም። ከታች ያለው ግቢ የግለሰብ ግቢ ከሆነ ይህን የሚያክል ህንፃ ፊት ለፊት መንገድ ነው፣ አስፓልት ነው፣ parking ነው። ህንፃ ከእነዚህ አይነት space ውጭ አይሰጠውም። ስለዚህ ይሄን የሚያክል building ሲሰራ አልነበረም ይሄ ቤት። ዛሬ በቆርቆሮ ታጠረ መጥቶ ህጋዊ ሰዎች ናቸው አሉ። ስሰማ ፖሊስ ነው የታጠረው። ሰው ይዘው መጥቶ ነው ያሳጠሩት። ምን እየተካሄደ ነው እዚህ ሀገር ውስጥ? እልህ እየተገባባን ነው ማለት ምን የህፃን ስራ መሰለ። ትልቅ building ከጨረሰ በኋላ ባለፈው ሁለት ህንፃ መሃል ሰፈር real estate ከተገባ በኋላ ይሄኛው ህንፃ እዚህ ጋር ነው፣ ልብ አድርጉልኝ። ይሄኛው ህንፃ እዚህ ጋር ነው፣ መሃል ላይ መንገድ አለ። ይሄንንና ይሄንን አጠረው ሰውየው፣ መንገዱን ዘጋው ማለት ነው። ስለዚህ እዚህ ጋር ያለው ሰውዬና እዛ ጋር ያለው ሰውዬ ከግቢ ሲወጡ ፎቁን ታከው የራሳቸውን መሬት ታከው እንደዚህ አድርገው እዛ ጥግ ድረስ ሄደው በዛኛው ጋር የሚገናኙት እንጂ አይመጡም። ከመሃላቸው መንገድ መኪና አይታሰብም። ሌላ ቦታ ቆመው ነው የሚመጡት። ስንትና ስንት ሚሊዮን ብር ከፍለው የሚኖሩበት real estate ውስጥ ይሄንን ደግሞ ተመልከቱልኝ። አለቀ ፎቁ። ይሄን የመሰለ ፎቅ ነው ተሰራ፣ አለቀ። በር ላይ ተመጣ፣ ታጠረ። እዚህ ጋር ራሱ ገና የጀመረ ሰው አለ ስራ እሰራለሁ ብሎ ታጠረ። ህጋዊ ሰዎች ነን የኛ ነው አሉ፣ አጣጠሩ፣ ሄዱ። አሁን building ላይ ነዋሪው ሰው ሁሉ ሰው ይሄን ሁሉ ገንዘብ ከፍሎ የገባው ሰው ምን ተብሎ ይነገረዋል? የ building ውስጥ ባለቤት ምንድን ነው? ምክንያቱም ሁለት እንደዚህ አይነት ነገር ሊፈቀድ ስለማይችል ወይ ህንፃው ነው ህገወጥ፣ ቅድም እንዳልኳችሁ፣ ወይ ይሄ ቦታ ነው ህገወጥ። ሁለቱም ህጋዊ ሊሆኑ አይችሉም። እንዲህ አይነት ምሪት የለም። ስለሌለ ምንድን ነው እየተካሄደ ያለው ነው? ይሄ ስርዓት አልበኝነት ነው። ሁሉም ሰው ባለስልጣን ነው በየሰፈሩ። ይሄንን የሚያስታግስ መንግስት ያስፈልጋል። ብድግ ብለህ ሄደህ አታጥርም እኮ የሆነ ቦታ። እንደዛ ከሆነ ሁላችንም safe አይደለንም። ነገ ጠዋት እኛ ግቢ የሚታጠራል፣ እናንተ ግቢ የሚታጠራል። ስለዚህ ይሄን የሚያስታግስ ሰው ያስፈልጋል። እነዚህ ማሳያ እንዲሆኗችሁ ነው። የመረረ ነገር ነው ይሄ። ነገሮች በእንደዚህ level ነው የሚቀጩት። ሲቀጩ ደስ የሚለው ቶሎ ማስታገስ። ና ቆይ፣ ና ቆይ፣ ይሄ ሰውዬ ከሆነ እዚህ ጋር መሆን የማይችል ከሆነ መሆን አይችልም። ካሳህን ትወስዳለህ፣ እንዲህ ታደርጋለህ። መሆን የሚችል ከሆነ አንድ ፊቱን መፍረድ እኮ ነው። ህንፃው ይነሳ፣ ቀላል እኮ ነው። ይሄኛው ይፈቀድለት በቆርቆሮ አጥሮ የተሰራው ያ እንትን አይደለም። ስለዚህ ህንፃው እዚህ survive ማድረግ ስለማይችል ይነሳ። ይሄ ሰውዬ ህንፃ መስራት ቢፈልግ አስባችሁታል እንደሚፈጠር? ባለ ቆርቆሮ ሰውዬ ህንፃ ቢሰራ ይዞታው ላይ መብቱ አይደል እንዴ? አሁን ያጠረው ህንፃ እሰራለሁ ብሎ መሰረት ማስቆፈር ቢጀምር ምን ሊፈጠር ይችላል እንዴ? ህንፃው ራሱ ይወድቃል እኮ እንደዚህ ቢደፋው ሰው ተሻግሮ የሚወጣው ተውት። ይሄ ግን እንደው እንዲህም ፈገግ እንትን የሚያስብልም አይደለም። ከባድ አሳሳቢ ነው። ለማንኛውም እስቲ እየታሰበበት ለማለት ያህል ነው። አንዳንድ ፎቶን መቼም ለቁም ነገር እንጠቀምበት። ወደ ደንበኛችን መስሪያ ቤት ስንመለስ መብራት ኃይል ቤት አከራዩ መሰለኝ፣ አንድ ክፍል ቤት ነው አከራዩ። ትራንስፎርመሩ ስለማይሰራ ሁልጊዜ እየተቃጠለ ስለሚያስቸግር ባለፈው የጋበዝኳችሁን የሰርግ ፎቶ አስታወሳችሁት። የሰርግ አድራሻ አያት ሁሌ ከምትቃጠለዋ ትራንስፎርመር 100 ሜትር ገባ ብሎ ይላል። እቺ ትሆን እንዲህ ከስር ደግሞ በስነ ስርዓት ሱቅ ተከራይቶ ምናምን ብሎ እንደው ይሄ ነገር ባይሰራ ሀሳቡስ አይከብድም? ግን እዚህ ስር መስራት ገመድም አይኑረው። አሁን የመጀመሪያው ሊመጣ የሚችለው መከላከያ ይገባኛል። አይሰራም እኮ የድሮ እኮ ነው፣ ገመዱ እኮ ተነቅሏል እኮ ውይ ድሮ የቀረው ነው። አይስራ ሺ ጊዜ እዚህ ስር ከምሰራ ፈንጂ የተቀበረበት ቦታ ከቆሜ አልሰራም እንዴ? በታሪክ አልሰራም። ጭራሽ ቦርሳና ጌጣጌጥ የሚንጨረጨር ኤሌክትሪክ ስር ልዘንጥ ልሄድ እና ይሄንን የማይጠቅማችሁ ከሆነ መስሪያ ቤቱ ብታነሱት ምን አለበት? የምትገለገሉበት ከሆነ ደፍሬ አይደለም እንደዛ ላለ ማለት ነው። ደፍሬ በጣም ነውር ስለሆነ የሚሰራ ነገር ስር እንዲህ እያለ ዝም አላችሁ ማለት ነውር ነው። የማይሰራ ነው ብዬ ልገምት ግድ የለም። የማይሰራ ከሆነ ግን ሰው አይቶ ከሚሳቀቅ ብታነሱት ንብረታችሁ አይደለም። ነገ ጠዋት ይሄ ነገር ቢሰረቅ ፖሊስ ፕሮግራም ላይ የመንግስትን ትራንስፎርመር ሰርቀው አንደኛ ተጠርጣሪ ለሁለተኛ ተጠርጣሪ ደውሎለት ምናምን ማለት ይቀራል አይቀርም፣ እንደዛ ማለት። ስለዚህ ያ ከሆነ ይሄን ነገር አንስቶ የሆነ ነገር ማስያዝ ነው። እንደ ባለቤት ያለው ሀገር ይምሰል እስቲ። ባለቤት ያለው infrastructure መሰረተ ልማት ይምሰል እስቲ። አስፋልት ይመረቃል፣ ባለቤት የለውም። ስልክ እንጨት ይመረቃል፣ ባለቤት የለውም። የመብራት box ትመረቃለች፣ ተጠርጣሪዎች ሽቦን ቆርጠው ወሰዱ ይላል እሱ አለ። ስለዚህ ይሄን ነገር እንዳው እንደ ኃላፊነት እንዲሆናችሁ ለማለት ነው። ቀጣዩ ምስላችን ይሄን ይመስላል። ምኞት ነው።
ሳሩን መርገጥ ክልክል ነው ይላል። የቱን አባቴ፣ የቱ የሚበቅለውን ነው የሚመጣውን ነው እንዴ? እኔ እኮ ግራ ገባኝ። አንድ ጓደኛችን አለና ፀጉሬ እንዳነኩ ይላል። መላጣ ነው by the way፣ ፀጉሬ እንዳነካ መላጣ ነው። እሱ ይስለዋል። የማቆጥቆጥ ስሜት ይሰማዋል። ፀጉሩ የመብቀል አይነት ነገር የሆነ የለም እንደዚህ ስሜት ይይዘዋል፣ ሳብ ያደርገዋል። እና ኧረ ተው ፀጉሬን ፀጉሬን ይላል። እንደስታ ምንም ነገር እኮ የለም። አሁን ይሄ ሳሩን መርገጥ ክልክል ነው ይላል። በነገራችን ላይ ሳሩን መርገጥ ክልክል ነው። ቅድም ካልኳችሁ ሞተር ሳይክል ማቆም ክልክል ነውና መሽናት ክልክል ነው ጋር ይገናኛል። ይሄ ሳር የነበረ ቦታ ይመስለኛል። ሳሩን መርገጥ ክልክል ነው የሚለው ከሳሩ ጋር ነው አብሮ የተተከሉ። እኛ የተከለከለ ነገር ደስ ስለሚለን ነው። ሳሩን መርገጥ ክልክል ነው በሚለው በኩል ሰው የሚያልፈው ስለሚያልፍ መላልጠው አሳርፈውት ነው ሰዎች እንጂ ከሳር ጋር ነበር የጽሁፍ የሚመስለኝና እንደው ፈገግ ቢያሰኛችሁ ብዬ የመረጥኩላችሁ ፎቶ እቺ ደስ የምትል ፎቶ በፌስቡክ ላይ ተላከችልኝ፣ በጣም ወድጃታለሁ። ይሄ አንዳንድ አሁን የግል ትምህርት ቤቶች ጉድ ነው። Happy Easter ይላል በር ላይ፣ በዛኛው ተሻግሮ እንኳን ለገና በዓል በሰላም አደረሳችሁ ይላል። Easter እንዴት ነው? መልካም የገና በዓል አይበቃም? የማታውቀው ነገር ውስጥ ገብተህ እኮ ነው መከራ እኮ የምታየው እኮ። ወይ የነገው ተስፋ፣ አሁን እንደዚህ አይነት ተስፋ አሁን ይሄ ከበደኝ። ግን ይሄ የግል ትምህርት ስለተባለ ብቻ በቃ አለ። ወላጆችም እንልካለን፣ ትልካላችሁ ብዙዎቻችሁ። ልጆቻችን እንግሊዝኛ ስለተናገሩ የሰለጠኑ ይመስለናል። ልጆቻችን ማንቸስተርን ስላዩ ያወቁ ይመስለናል። ልጆቻችን ኢትዮጵያ ቡና ከሲዳማ ቡና ካዩ ፋራ የሆኑ ይመስለናል። ልጆቻችን የሆነ ሲያነቡ አባባ ካሉ ፋራ የሆኑ ይመስለናል። Daddy ነው ማለት ያለባቸው፣ mommy ነው ማለት ያለባቸው። ኢትዮጵያ ሩሃችንን እየሳትን ነው። በጣም መሳት በዝቷል። በቃ አሁን አንዳንድ የግል ትምህርት ቤቶች ልከህ ልጅህን አንተ ለራስህ እዚህ ቆላ ድባ እንትን ወረዳ ነው የተወለድከው፣ ቤተሰቦች እዛ ናቸው፣ ያደግከው እዛ ነው። ልጅህን እንግሊዝ ትምህርት ቤት አስገብተህ ቁልፍልፍልፍልፍ አድርገው መጨረሻ ላይ እንደው ቤት guest house ከሚሆንብህ እንደው እንደ ቤተሰብ ብትኖሩ አይሻልም? ልጁ ራሱን ችሎ እስኪወጣ ቢያንስ እንግዳ ማረፊያ እኮ ነው የሚሆንብህ። የ15 ዓመት ልጅ ፈረንሳይኛ ያወራል፣ የ17ቱ እንግሊዝኛ ያወራል። የሆኑ አውሮፓውያን አከራይተህ ያሳረፍክ ነው ይመስል እንጂ ልጆች እኮ አይደሉም። ምን ኢትዮጵያዊ ልጅ ብታሳድግ ምን ትኮነናለህ? የአንተ ወላጆች ኢትዮጵያዊ ልጆች አሳድገዋል። እነዚህ የሰዓቱ የግል ትምህርት ቤቶች አሉ። Easter እናንተን ከማያውቀው ጀምረህ ተወውና ምን የሚያክል አጋዘን ስሎ ባለፈው buffalo ይላል ከስር ጽሁፉ። ቀጭኔ ስለ ሌላ እንስሳ ከስር ጽሁፉ ምንድን ነው አሉ። ሲጽፍ ሰውየው ደግሞ አያፍሩም እኮ። ሲጽፍ ሰውየው እንትን ነበር የሰጠሁት print በ spray እንዲቀባ buffalo ን እዚህ ጋር አድርገው ብዬው giraffe ን እንትን shift አድርገውት ነው እና buffalo ን ቀጭኔዋ ስራ አድርገው እንዳጋጣሚ እና እንዳጋጣሚ ስንት ዓመት የኖረች ቀጭኔ buffalo ቱን እንዳጋጣሚ ምን አይነት ገጠመኝ ነው እባክሽ የገጠመሽ? ግራ ገባኝ እኮ እንደው። እኔ በዚህ ጉዳይ ማውራ ብዙ የሚያልቅ ነገር አይደለም እና እዚህ ከተማ ውስጥ በታሪክ ሰምተናቸው ማናቃቸው የሌብነት ድርጊቶች እየተፈጸሙ ነው። አሁን ሌብነት መጀመሪያም አዲስ አበባ ከተማ ውስጥ ነበረ። እርግጥ አሁን ከተማ ውስጥ ያለው የሌብነት ጉዳይ ግን ሕዝብ የሌለ፣ ተመልካች የሌለ፣ ሕግ የሌለ፣ ፖሊስ የሌለ ነው የሚመስለው ሌብነት። በቀኑ 8 ሰዓት በፀሐይ በጠራራ ፀሐይ መኪናን ህንፃ ፊት ለፊት አቆመ፣ መሀል አዲስ አበባ ላይ አቆመ፣ ቁልፍ ይዘህ ስትቀር ምን ይባላል? እንደዚህ አይነት የገዘፉ የሌብነት ድርጊቶች ሲፈጸሙ ምንድን ነው የመጀመሪያ cause ኦቹን የሚለውን ነገር ማየት እፈልጋለሁ። አንደኛ የማህበረሰባችን ሌብነትን የመጸየፍ ነገር እየቀነሰ መምጣቱ። ሌብነት እንደ ጀግንነት እየታየ ነው ከተማ ውስጥ። የሰረቀ ሰው bravo እየተባለ ነው ከተማ ውስጥ። ሌባ ሰረቀ፣ እንደዚህ እንደዚህ መኪና ይዞ ሄዱ፣ ያርግላቸው፣ ፖፕ እንዴት ጀግንነት ሰርተዋል የሚል ማህበረሰብ እየመጣ ነው። ወጣቶቹ በጣም ትንንሾቹ ልጆች ራሱ ኧረ ምን እሺ መላ ምናምን ይዘው መላ ነፍተው ጠፉ እኮ መላ መንትፈው ምናምን። መላ መንትፈው ማለት ሰርቆ ቀምቶ ቀማኛ ነው ማለት ነው። ሌላ መላ መንትፈው ምናምን አማርኛ አሳምረውታል። ይሄ ምንድነው? ማህበረሰብ ከአንድ አጸያፊ ድርጊት ጋር እየተላመደ ከመጣ ድርጊቱን bravo እንደማለት ይቆጠራል። በነገራችን ላይ ግድያ የማያጸይፈው ማህበረሰብ ከሆነ ግድያ normal ይሆናል። እኛ ጋር ነው እያልኳቸው አለ። የዛሬ ርዕሴ እንደዛ ስላልሆነ እንጂ በኢትዮጵያ ደረጃ እሱ normal እየሆነ ቆይቷል ከመጣ። ሌላ ቀን እናወራዋለን እሱን። የህግ አስፈጻሚ አካላት ባለፈው አንዱ comment ላከልኝ ይመስለኛል፣ ፖሊስ ትመስለኛለህ comment ላከልኝ። በእንደዚህ አይነት ደሞዝ፣ አነስተኛ ደሞዝ እየተከፈለው ፖሊስ ስለ እሱ ለምን አታወራም? ስለ ፖሊስ ጥፋት ከምታወራ አለኝ። እና አነስተኛ ደሞዝ ተከፈለ ማለት ስረቅ ማለት ነው እንዴ?
አነስተኛ ደሞዝ ተከፈለ ማለት እኮ አዎ ከሀገሪቷ ኢኮኖሚ አንጻር አነስተኛ ደሞዝ ይከፈላል። ለሱ ምንጨዋለን፣ ችግር የለም። የተሻለ ደሞዝ ያስፈልጋል። ስራው ከባድ ነው። ሌሊቱን ሙሉ ቆመህ ትሰራለህ። ይሄን justify የምናደርገው ነገር አለ። ያ ማለት ግን አንተን ስታጠፋ ልናገር አይገባም ማለት አይደለም። ግጥም አድርጌ ነው የምናገር። ታጠፋላችሁ። ሌቦቹን አይቶ እንዳላየ የሚያልፍ የፖሊስ አባል አለ። ታክሲ ተራ የሚሰርቁትን ሰዎች በስም ዝርዝር ዛሬ ተረኛው ሌባ ማን እንደሆነ የሚያውቅ የፖሊስ አባል አለ። ዛሬ ማን ነው? ሰኞ፣ ሮብ፣ ዓርብ ማን ነው? እከሌ እከሌ። ማክሰኞና ሐሙስ ማን ነው የፍስክ የሚሰርቀው? እከሌና እከሌ። የጾም ተረኞች እንትና የጾሞቹ ባለበተን ሞባይል የሚሰርቁት፣ የፍስኩ አይፎን። ይህን አሟልቶ መጨረሻ ላይ ድርሻውን የሚቀበል አለ። እናንተ ትክክል ስራችሁን የምትሰሩ ፖሊሶች ግን እነዚህን ሰዎች ልታጋልጡና ልታሳስሩ ይገባችኋል። በነገራችን ላይ ዩኒፎርም የለበሰ ሁሉ ፖሊስ አይደለም። እኔ ይህንን በትክክል ልነግራችሁ እችላለሁ። ሌባ አለ፣ ሙልጭ ያለ ሌባ አለ። ከዚህ አንጻር መታየት ግምገማ የሚባል ስብሰባ የነበረ መሰለኝ። መገማገም የሚባለው አይዞ አይዞ ነው እንደምትባባሉት ግምገማ ላይ አይዞ አይዞ ሳይሆን አንተ እንዲያርጋል አንተ እንዲያርጋል ነው። የሰው complain አካባቢያችሁን እዩ፣ ስሙት እስቲ አካባቢያችሁን እዛ ጋር ያለውን ጎረምሳውን ምኑን ማን ከምን ጋር እየተንቀሳቀሰ ነው፣ ምን ምን እየተሰራ እንደሆነ እዩት። ስንት ሰው ሌሊቱን ሙሉ ብርድ ጠጥቶ ምን ብሎ ተንገላቶ ሙያ ግዴታውን ለማክበር የሚሰራበት ሙያ ነው ፖሊስነት። ይሄንን የተወሰኑ ሰዎች ታዲያ እንደዚህ ሲያጠለሹት የተረፈው ሰው ለምን ዝም ይላል? አብራችሁ ነው ስማችሁ የሚጠፋው። አንዱ አስተዋጽኦ የሚያደርገው የጸጥታ አካላት ነው። አሁን ላለው ሌብነት መስፋፋት አባላቶቻችሁ፣ አንዳንዶቹ አባላት የሚሰሩት ነገር በጣም የማይታወቅ ነው። ፍለጋ በፍለጋ ስም አንተ ስራ apply አድርገህ እቃዬ ጠፍቶብኛል ብለህ ካስገባህ በኋላ ከዛ በኋላ ክትትል ይደረግልሃል ተብለህ ለምን ብር ትሰጣለህ? ብር ስጡኝ የሚል አለ። ስለዚህ እዛም ተዘርፌ እዚህም ተዘርፌ እንደ እኔስ ዜጋ አይደለሁም እንዴ? በጣም እኮ ወፈፌ ነው እኮ መሆኑ መጨረሻ ላይ እኮ ይሄ ከባድ እኮ ነው።